በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ ለዛሬ ብዙም አጫጭር ሶስት መረጃ ብቻ ነው ይዤላችሁ የመጣሁት። የመጀመሪያው መረጃ በወይብላ ማርያም የታሰሩ ወንድሞቻችን ጉዳይ እጅግ ደስ የሚል ነገር ገንቷልኝ። እንኳን ደስ አላችሁ ብያለሁ። የመጀመሪያው መረጃ ይሄ ነው። ሁለተኛው መረጃዬ ብፁዕ አቡነ ሽኖዳ እንግዲህ ካረፉ 10 ዓመት ሆናቸው። ስለሳቸው ትንሽዬ መልእክት ማስተላለፍ ፈልጋለሁ። በሶስተኛ ደግሞ ማየው እንግዲህ ጠቅላይ ሚኒስተሩ ሰሞኑን የተናገሩት ንግግር አለ። በተለይ መስቀል አደባባይንን አብዮት አደባባይ ብለው በመናገርና እንዲሁም ስለ ኦርቶዶክሶች እኛ ውስጥ የሉም ስላሉት ነገር እንዲሁ አጭር ነገር ነግራችኋለሁኝ። ከዛ በፊት ግን እንዲህ የሚል መልእክት ልነግራችሁ ፈለግኩኝ። ጌታ ሆይ በስራዬ ምንም ምን ደስ አላሰኘሁም። አቤቱ ከእንግዲህ ወዲህ የንስሐን መጀመሪያ ስጠኝ፣ በረድኤትህም ክበበኝ፣ ድካሜንም በክብር መስቀልህ አጋዥነት አጽናልኝ። ራሴንም ከወደቅኩበት አንሳው፣ በሠራሁትም በኃጢአቴ ብዛት አትቁጠረኝ። ከኃጢአቴ የሚያነጻኝ ካንተ በቀር ሌላ የለምና። ጠላት አስቶኝ እኔ በስንፍናዬ ያበላሸኋትን የወይን ቦታ አርማት ኮትኩታትም። ክብርት ጥምቀትህን ያነጻቻት ምድርህንም አትተዋት። እሾህ አሜከላና እሾህ በቅሎባታልና። ነገር ግን የእርቅ መልአክ ላከው ከሰይጣን ስራና ከርኩሰት ሁሉ ዳግመኛ ያነጻን ያጠራን ዘንድ ይላል ውዳሴ አምላክ ዘዓርብ። እግዚአብሔር ይመስገን ለሁላችንም መላእክቱን ልኮ እግዚአብሔር አምላክ ወደቅንበት ያንሳን ነው። ይህን ካልኩኝ ሌላ ደግሞ ወንድማችን መምህር ዘመድኩን እንዲህ ይላል። አሁን በተለይ በቤተ ክርስቲያንም በሀገር ላይም በዓለም ላይም ያለውን ችግር ሲገልጽ በመጽሐፍ ቅዱስ ላይ የተነገረ ቃል አነስቶ እንዲህ ብሏል። ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል ለማን ነው? የዓይን ቅላትስ ለማን ነው? ይላል በመጽሐፈ ምሳሌ ምዕራፍ 23 ቁጥር 29። ዳሩ ግን ይላል መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ እንሆ ይመጣልና ለራሳችሁና ለልጆቻችሁ አልቅሱ ይላል መምህራችን በሉቃስ ወንጌል ምዕራፍ 23 ቁጥር 29 ያለውን መነሻ አድርጎ ነው መልእክት ያስተላለፈው። እውነት በዚህ ባለንበት ዘመን እንደዚህ የሚያስብል ነው። ለየራሳችን ልናለቅስ ይገባል፣ ለሌላው ሳይሆን እጅግ ዋይታ ለቅሶ ይበዛበታልና በዚህ ዘመን መካኖች ያልወለዱ ማኅፀኖችም ያላጠቡ ጡቶችም ብፁዓን ናቸው የሚሉበት ጊዜ ይመጣል ነው የሚለው። መካኖችና ያልወለዱ እናቶች ለራሳችሁና ለልጆቻችሁ አልቅሱ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ መምህራችን እንግዲህ ለእኔ ይሄ ወቅት ይመስለኛል፣ እየጀመረ ይመስለኛል። በእርግጥ በትንቢተ ኤርምያስ ላይም ክፉ ነገር ልታዩ ትችላላችሁ፣ ግን በዛ ክፉ ነገር አትደመሙ፣ ሌላ ደግሞ የበለጠ እየመጣ ነው የሚሄደው ይላልና እግዚአብሔር አምላክ መጪውን እንዲያቀልልን የእሱ መልካም ፈቃዱ ይሁን። በቀጥታ ወደ መልእክቴ ልለፍ። እኒህን ነገር ከነገርኳችሁ የመጀመሪያው መልእክቴ እንግዲህ የችሎቱን ውሎ ትናንት በ8 እንግዲህ ቀጠሮ ነበር ነግሬያችኋለሁኝ። በወይብላ ማርያም በግፍ የታሰሩ ወንድሞቻችን ቀጠሮ ነበር። በዚህ ቀጠሮ ትልቅ ደስታ ነገር ሰምቷልኝ። የታሰሩ የወይብላ ማርያም እንዲህ ይላል የችሎት ውሎ ዘገባ ብሎ የታሰሩ የወይብላ ማርያም ቤተክርስቲያን ወጣቶች እያንዳንዳቸው በ20 ሺህ ብር ዋስትና እንዲወጡ ተወስኗል። እግዚአብሔር ይመስገን። እስክንድር ልዑል፣ ቢንያም ፈቃዱና እንዲሁም ዳንኤል ኃይሉ የተባሉ የወይብላ ማርያም ቤተክርስቲያን አገልጋዮች ጥር 12 2014 ዓ.ም በምዕመናን ላይ ጥቃት በተፈጸመበት ወቅት ለታቦተ ሕጉ ምንጣፍ እያነጠፉና እየዘመሩ በማገልገል ላይ ነበሩ። እንግዲህ እዚህ ላይ ፎቶቸው የምታያቸው ልጆች ናቸው። በዕለቱ የተከሰተውን የሁለቱን ወጣቶች ሞትና በተለይ የአካል ጉዳት እንዲሁም የታቦተ ሕጉን ወደ ቀራኒዮ መድኃኔዓለም መመለስ ተከትሎ ፖሊስ ለጉዳዩ አነሳሽ ናቸው በማለት የካቲት 21 2014 ዓ.ም ጀምሮ በስር አቆይቷቸዋል። እንግዲህ በትናንትናው ዕለት በአራዳ ምድብ በተሰየመው ችሎት ፍርድ ቤቱ እያንዳንዳቸው የ20 ሺህ ብር ዋስትና በማስያዝ ከስር እንዲለቀቁ ነው የወሰነው። እንግዲህ የሚገርመው ነገር ይህን ነገር ብዙ ፖሊሶቹና አቃቤ ሕግ እንዳይፈቱ ጥረት አድርገው ነበር፣ ወይም ዋስትና እንዳይሰጣቸው። ተዋሕዶ ሚዲያ ማዕከልም ያነጋገራቸው በችሎቱ የተገኙ ምዕመናን እንደገለጹት ወጣቶቹ ያለ ወንጀል ከስራ ቦታቸው የተወሰዱ በመሆናቸው ዋስትና ሳያስፈልጋቸው ከእስር መፈታት ነበረባቸው ብለዋል። ከሁሉም በላይ የሟቾቹ ገዳዮች እስከ ዛሬም ለፍርድ አለመቅረባቸውም እንዳሳዘናቸው ነው እንግዲህ በቦታው የተገኙት ምዕመናን የገለጹት። እንግዲህ እዚህ ላይ ደስ የሚለው ነገር ትናንት ወዲያ ተነጋግረን ነበረ። እግዚአብሔር ይመስገን እኛም ተዋሕዶ ሚዲያም የተቻለን ነገር አስተላልፈን ነገ ነበር። ህዝቡ የተወሰነ ተገንቷል። እንደተጠበቀውም ባይሆን በፍርድ ቤቱ የተወሰነ ሰው ተገንቷል። ስለዚህ የተገኘው ህዝብም በሰዎቹ ላይ መወሰኑ እንዲፈቱ መወሰኑ ደስ ብሏቸዋል። እንዲያውም ህዝቡ ያነሳው ቅሬታ በብር ዋስትና መባል የለባቸውም ነበር፣ ለምን በነፃ አልተሰናበቱም ብለዋል። እኛ ደግሞ ትልቁ ደስ ያለን መጀመሪያ መውጣታቸው ራሱ እዛ መውጣታቸው፣ ሁለተኛ ግን ቤተክርስቲያን አጠናክራ አሁንም ገዳዮች እንዲያዙና ፖሊስ እንዲህ አይነት ማጭበርበር ወጥቶ ትክክለኛ መፍትሄ እንዲያመጣ ለሞተባቸው ሰዎችም ተወስኖላቸው ካሳ እንዲሰጣቸው ማድረጉ ላይ ነው ቤተክርስቲያን አሁን መስራት ያለባት። እንግዲህ ምዕመናን ተገንተው ነበር። በዛ እንደ እግዚአብሔር ፈቃድ የተወሰኑ ምዕመናን ተገንተዋል። በቂ አይደለም። ምዕመናኑ ግን ተገንተው ፍርድ ቤቱ በሰጠው ውሳኔ እንኳ ተበሳጭተዋል። በነፃ ነው መለቀቅ የነበረባቸው። እንዲያውም ይቅርታ ተብለው አለጥፋተኛቸው እንዲያውም በሞተባቸው ሲያገለግሉ ተመልሰው ውጭ ባደሩ ይቅርታ ጠይቀው ነበር መፈታት የነበረባቸው ነው ያሉት ምዕመናን፣ እዛ የተገኙ ምዕመናን። ትልቁ ነገር እንግዲህ የኦርቶዶክስ ተዋሕዶ ቤተሰቦች ደስ ያለን ነገር ወንድሞቻችን እንዲወጡ ተወስኗል። 20 ሺህ ብር ዋስትና ተፈቅዶላቸዋል። እያንዳንዳቸው በ20 ሺህ ብር ዋስትና ለሶስታቸው 60 ሺህ ብር ማለት ነው። ይሄን አስይዘው እንዲወጡ ነው እንግዲህ ፍርድ ቤቱ ያዘዘው። እንግዲህ ዋስትና ዋስ ሁልጊዜም ሲያዝ በኢትዮጵያ ሕግ አስይዛችሁ ትወጣላችሁ። እዛ በየቀጠሮው ቀርቦ ሰው ከቀረበ በኋላ መጨረሻ ነፃ ነው ሲባል ብሩ ይመለሳል። ግን የኢትዮጵያ ፍርድ ብዙ ጊዜ ይወስዳል። አመት፣ 2 ዓመት፣ 3 ዓመት፣ አንዳንዴ ሊረሱትም ይችላሉ ዝም ብለው የቀጠሩና እንደዚህ አይነት ችግር አለ። ብዙ ጊዜም አይመልሱትም ብሩን፣ ያለመመለስ ነገርም አለ። ትልቁ ነገር ግን ወንድሞቻችን እንዲወጡ ተወስኗል። እንግዲህ ሌላ ነገር እስካልሆነ ኢትዮጵያ ትልቁ ችግር ደግሞ ፖሊሱ ፍርድ ቤቱ ይፈታ ያለውን ሰው ነገ ደግሞ ሌላ ወንጀል አገኘው ብሎ ደግሞ የመያዝ ነገር አለ። ወይም ሌላ ደግሞ ወደ ይግባኝ ወደ ሌላ ነገር ምናምን የሚባል ነገር አለ። እንግዲህ እስካሁን ባለው ነገር ሌላ የሰማነው ነገር የለም። ለወንድሞቻችን እንዲፈቱ መወሰኑን ነው የሰማነው። በዚህም እጅግ ደስ ብሎናል። እናንተም ደስ እንዲላችሁ ነው። ለወደፊቱም ህዝቡ ግፊት ማድረግ ነው ያለበት። እንዲህ ነው መሆን ያለበት። አሁን ምዕመናኑ ሲሄድ ነገሩ ሲካረር አዩት። ሀሳብ ሚዲያዎች ማንቀሳቀስ ሲጀምሩ ኧረ ይሄ ነገር ወደ ሌላ እየሄደ ነው፣ ፖሊስ ምንድን ነው እየሰራ ያለው፣ ገዳይ ትቶ ሟችን ማሳደድ የሚለው ነገር ሲመጣ እኒህ ሰዎች ቢፈቱ ይሻላል። ፍርድ ቤቱ አይቶ ሁኔታውን አይ ባለፈውም እንዳልኳችሁ ፖሊስ 14 ቀን ይሰጠኝ ሲል ፍርድ ቤት አይቻልም ነው ያለው። 2 ቀን ነው የሰጠው። አሁን በ2 ቀኑም እንዲፈቱ ነው የወሰነው። ፖሊስ ግን እስካሁንም ደስተኛ አይደለም። እንዳይፈቱ ነው አሁንም እየጠየቀ ያለው። እንግዲህ በወንድሞቻችን ዙሪያ ያለው ነገር ባጭሩ ይዤላችሁ የመጣሁት መረጃ ይሄን ይመስላል። ወደ ሁለተኛው መረጃ ሳልፍ እንግዲህ ለ40 ዓመታት ከ4 ወር ከ4 ቀን መንበረ ቅዱስ ማርቆስን የመሩት የሚገርመው ነው። ለ40 ዓመታት 4 ወር 4 ቀን እንግዲህ ስለዚህ ምን አለ 44 ዓመት አድርገውት ቢሆኑ 44 4 4 4 4 ቢሆን ኑሮ ሁሉ። ስለዚህ የመሩት ከረፍታቸው በአራተኛው ቀን ደግሞ የሚገርመው የተቀበሩትም እረፍታቸው በአራተኛው ቀን ነው። በአራተኛው ቀን የተቀበሩት ቅዱስነታቸው አቡነ ሽኖዳ ወይም ሲኖዳ ሳልሳዊ እንግዲህ ካረፉ ዛሬ 10 ዓመት ሆናቸው። በጎ እረኛ የማያሳጣቸው ግብጾች ያስቀናሉ። በኒው ፓትርያርክ ዘመንም በተለይ የቅብጥ እንላታለን እኛ ግን የግብፅ ቤተክርስቲያን ከፍ ከፍ ብላለች። መጽሐፍቶቻቸው የሚገርመው 106 ብቻ ወደ እንግሊዘኛ የተተረጎሙ መጽሐፍ አላቸው። እንግዲህ እሳቸው የጻፉ ተመልከቱ፣ አቡነ ሽኖዳ የጻፉ 106 መጽሐፍ ወደ እንግሊዘኛ የተተረጎመው ነው። ያልተተረጎመ ደግሞ አላቸው በአረበኛ የጻፉ። እንኳን ለነሱ የሚገርመው ለእኛም በተለይ በእኛ ቤተክርስቲያን በጣም የእሳቸው መጽሐፍ ተተርጉመው የአቡነ ሽኖዳ መጽሐፍ ወደ አማርኛ ተተርጉመው በጣም ብዙዎች እንጠቀምባቸዋለን። እንግዲህ በረፍት ገነት ያኑራቸው ነው የምንለው። ለእኛም በረከታቸው ይድረሰን። በእውነት የእነዚህ ትልቅ አባት የዘመናችን ዮሐንስ አፈወርቅ ነው ብለን መጥራት እንችላለን። ብፁዕ ቅዱስ አቡነ ሽኖዳን የዘመናችን ቅዱስ ዮሐንስ አፈወርቅ ናቸው ብለን መጥራት እንችላለን። እንግዲህ እሳቸው እንግዲህ በዚህ ቀን ያረፉት 10 ዓመት ሆናቸው። ለ40 ዓመታት ነው እንግዲህ በፕትርክና የቆዩት። ከ100 በላይ መጽሐፍትን ጻፉ ነው የሚባለው። ባጭር ግን እስከ 150 ሊደርሱ ይችላሉ መጽሐፍቶቻቸው ይታያችሁ በአንድ ሰው እጅ ያን ያህል መጽሐፍ ማለት ነው የጻፉ ናቸው። ዓለም ዝናቸውን የሚያውቀው ነው። በዓለም በጣም ይታወቃሉ። በግብፅ ክርስቲያኖች ብቻ ሳይሆን በኢትዮጵያ ክርስቲያኖች ዘንድም ትልቅ ቦታ ያላቸው መንፈሳዊ ቅዱስ አባት ናቸው። ሁለት ጊዜ ሀገራችንን መጥተዋል። ኢትዮጵያ መጥተው ነበረ። በንጉሥ ኃይለ ሥላሴ ዘመንም መጥተው ነበር። የሚገርመው እና በዘመነ ኢህአዴግ በደርግ ጊዜ አልመጡም። ኃይለ ሥላሴና በዘመነ ኢህአዴግ መጥተው ነበር። ቅድስት የምትሆን በረከታቸው ይደርብን ነው። እንግዲህ ኢትዮጵያ መጥተው ሳለም የነበረው ልዩ መንፈሳዊ ድባብ በጣም ደስ ይል ነበር። ሁለት ጊዜ መጥተው ወደ ኢትዮጵያ ደርሰው ሂደዋል። እንግዲህ ቅዱስ አቡነ ሽኖዳ ማለት ነው። እንግዲህ 10ኛ ዓመት መታሰቢያቸው ነው። በድጋሜ በረከታቸው ይድረሰን ለማለት ነው። ወደ ቀጣዩ መረጃ ወይም ወደ መጨረሻው መረጃ ልሂድ። ዛሬ አጫጭር ነው መረጃ።
የመጨረሻው መረጃዬ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን እንግዲህ ብልጽግና ስብሰባ እያካሄደ ነበር። በብልጽግና ስብሰባ ላይ የተናገሩት ንግግር ነበር። እኔም ቴሌግራም ላይ ለቅቄላችሁ ነበር። ስንቶቻችሁ እንዳያችሁት አላየሁም። አሁንም ተፈለጋችሁ ገብታችሁ ቪዲዮውን ቴሌግራም ላይ እዩትኝ። Link ኡን እዚህ ዩቲዩብ ላይ አስቀምጥላችኋለሁ። ቴሌግራሙን እዛ ገብታችሁ ስሙት ምን እንዳለ። ምናልባት ንግግሩን ወደዚህ ባመጣው ፋና ስለሆነ የለቀቁት ብዙ ጊዜ copyright ያደርጋሉና ደግሞ ዩቲዩብን በዛው አማኝቶ ደግሞ ሙሉ ቪዲዮውን ይዘጋዋል። እንደዛ እንዳይሆን ፈርቼ ነው እንጂ ልጭነው ነበረ። እርግጥ ትንሽ ናት፣ የ27 ሰከንድ ናት። ንግግሩ የሚለው እንደዚህ ነው የሚለው። ላንብብላችሁ ንግግሩንና ከዚያ የቤተ ክርስቲያን መምህራን ምን አሉ የሚለውን ነግራችኋለሁ። እንዲህ ይላል። ዛሬ ጠዋት ሻይ እረፍት ላይ ብፁዕ አባታችንን አስከሬን ለመሸኘት አብዮት አደባባይ ሂደን ነበር። ቃል በቃል ነው ማነብላችሁ። የት ሂደን ነበር አለ? አብዮት አደባባይ ሂደን ነበር እና ይሄድ ነው ይላል። እንደምታውቁት አንድ ክርስቲያን መሳይ እስላም እና ሁለት እስላሞች ነን ይላል። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም ይላል። እንግዲህ በደንብ ያዙት። ዛሬ ጠዋት ነው ያለው። ሻይ እረፍት ብፁዕ አባታችን አስከሬን ለመሸኘት አብዮት አደባባይ ሂደን ነበር እና ሄድ ነው እንደምታውቁት ይልና አንድ ክርስቲያን መሳይ ሙስሊም እና ሁለት ሙስሊሞች ነን ነው። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም ይላል። መምህራችን መሪጌታ ብርሃኑ ተክለ ያሬድ እንዲህ ይላል። ስለ ክርስቲያን መሳይ እስላሙ ማንነት ይቆየንና ሁለት እውነቶችን ግን መታወቅ አለባቸው ይላል። አንደኛ፣ በመደበኛ መጠሪያው አብዮት አደባባይ የሚባል ቦታ የለም፣ መስቀል አደባባይ እንጂ። ያም ሆኖ ጠቅላዩ ሆን ብለው እንጂ በአጋጣሚ አልተናገሩትም ይላል። ሁለተኛ፣ ጠቅላዩ እንዳሉት ኦርቶዶክስ በመሃላቸው ያልነበረው የአጋጣሚ ጉዳይ ሆኖ አይደለም፣ ፓርቲው በንቃት እንዳይኖር የተደረገውን ኦርቶዶክስ ከየት ያመጣል ይላል። በ data ው መሰረት እንግዲህ ካለው 45 የስራ አስፈጻሚ አባላት መሃል ኦርቶዶክሳውያን 7 ይሆናሉ ተብሎ ነው የሚገመተው። እንዳውም እዛ ያንሳሉ። እነሱም ክርስቲያን መሳይ እንዳለው ናቸው ይላል። እንግዲህ መሪጌታ ብርሃኑ ተክለያሬድ እነዚህ ሰባቱም እንኳ አሉ ከተባሉ ልክ ቅድም እሱ ክርስቲያን መሳይ ሙስሊም እንዳለው እነዚህም ኦርቶዶክስ መሳይ የሌላ እምነት አሸርጋጅ ናቸው። ስለዚህ ያልሰሩትንን ሆን ብሎ ፓርቲው ዋና ዋና አንኳር ቦታዎችን በሙስሊምና በፕሮቴስታንት አስይዞ ኦርቶዶክሶች አልነበርንም ማለት ምን ማለት ነው? ሁለተኛ፣ ይህ መስቀል አደባባይ አብዮት አደባባይ የሚለው በደርግ ዘመን የነበረ ነው። ደርግ ከወደቀ በኋላ ቀርቷል ያስብ። አሁን ግን ጠቅላይ ሚኒስትሩ ሆን ብለው መስቀል አደባባይ ላለ ማለት ምንድን ነው ያሉት? እንግዲህ አስከሬን ለመሸኘት አሉ አብዮት አደባባይ ሂደን ነበር። ምን ያህል አስበው እንደሚሰሩ ምላችሁ ለዚህ ነው። ፕሮቴስታንቶች ምን ያህል አስበው እየሰሩ እንደሆነ አብዮት አደባባይ ሂደን ነበር ነው ያሉት። ከዛ ውጭ ደግሞ ክርስቲያን መሳይ ሙስሊም ብለዋል። እንግዲህ እሳቸው እምነታቸውን ቀይረው እንደሆነ ወደዛ ወደ ውስጥ መግባት የለብንም እንግዲህ ይመስለኛል። ወይ እንግዲህ እሳቸውም እምነታቸውን የመቀየር ሀሳብ አላቸው ወይ ቀይረዋል ማለት ነው። እንግዲህ በአባታቸው ሙስሊም ናቸው፣ እሳቸው በእናታቸው ኦርቶዶክስ፣ እሳቸው ፕሮቴስታንት ነበሩ። እንግዲህ ከፕሮቴስታንት ተነስተው ወደ ሙስሊም ሄደው እንደሆነ አላውቅም። ክርስቲያን መሳይ ሙስሊም ነው ያሉት እና ደግሞ ሁለት ሙስሊሞች ብለዋል። እንግዲህ ሁለት ሙስሊሞች ደመቀ መኮንን እና ያኛው ደግሞ ከሶማሊያ የመጣው አደም ፋራ ሊሆኑ ይችላሉ። እንግዲህ ሁለቱ ሙስሊሞች እነሱ ናቸው። ራሳቸውን ነው ይመስለናል። እንግዲህ ክርስቲያን መሳይ ሙስሊም ብለዋል። ደመቀ መኮንን ብዙ ሰው እንዲያውም ሙስሊም የማይመስለው ሰው አለ፣ ግን ሙስሊም ነው። ደመቀ መኮንን ሀሰን ነው የሚባለው። ብዙ ጊዜ ወሎ አካባቢ እንደዚህ ስሙ እንትን ብሎ ግን እምነቱ የተለያየ መሆን ሁኔታ ስላለ እዛ አካባቢ ያለው ነባራዊ ሁኔታ አንጻር እንግዲህ እሱ መጀመሪያ በተወለደው ቤተሰቦቹ ምናምን ወሎ ናቸው። አሁን እዛ ነው ወደ ጎጃም የሄዱትና እንግዲህ ደመቀ መኮንን ሙስሊም ነው፣ አደም ፋራም ሙስሊም ነው። አሁን ሁለቱ የፓርቲው ዋና ከፍተኛ እንትኖች ሙስሊም ናቸው። ትናንት ወዲያ ነግሬያችኋለሁ። እንግዲህ ጠቅላይ ሚኒስተሩም ክርስቲያን መሳይ ሙስሊም ነኝ ብለዋል። እንግዲህ እሳቸውን ነው የሚሆነው። ሶስቱ ናቸው የሄዱት። እንደዚህ ብለው ተናግረዋል። እኛ ስለሳቸው እምነት አንጨነቅም። ሙስሊም ሆኑ ፕሮቴስታንት ሆኑ ዙሮ ዙሪያው ነው። ለቤተ ክርስቲያን ቀና አመለካከት የለውም ሁለቱም። እሱ ጋር አይደለም እኛ የምንጨነቀው። እኛ የምንጨነቀው ግን እንዳሉት መሪጌታ ብርሃኑ ተክለያሬድ እንደተናገሩ ሁለቱ ነገሮች ላይ ነው። አንደኛ ሆን ብለው ነው intentionally አብዮት አደባባይ ያሉት፣ አብዮት አደባባይ ሂደን ነበር ያሉት መስቀል አደባባይ ላለ ማለት። ሁለተኛ ኦርቶዶክሶች አልነበርንበትም ያሉት ሆን ብሎ ፓርቲው ኦርቶዶክስ እንዳይኖር በተለይ ኦርቶዶክሶች ወደ ከፍተኛ አመራር እንዳይመጡ ሆን ብሎ እየሰራ ያለበት ሁኔታ ነው ያለው። ይህን ነገር ነው ክርስቲያኑ ቆም ብሎ ማሰብ ያለበት እና ይህን ነገር ነው ሲናገሩ የነበሩት። በቪዲዮም ተለቋል። እንግዲህ እንዳልኳችሁ ቴሌግራም ውስጥ ገብታችሁ ስሟቸው ምን እያሉ እንደሆነ ምን እንደተናገሩ። እንግዲህ እኛ የተረዳንበት በዚህ አግባብ ነው። እናንተ የምትረዱበት ሌላ አግባብ ካለ እዛው ቴሌግራሙ ላይ አስተያየት መስጫ አለ ወይም comment ክፍት ነው። እዛ ላይ ሀሳብ መስጠት ትችላላችሁ ነው።
እንግዲህ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበር። እጅግ ደስ ብሎናል ወንድሞቻችን እንዲፈቱ ስለተወሰነ ወጥተው ቤተሰብ ጋር ሲቀላቀሉ ደግሞ ደስታው የምንነግራችሁ ይሆናል። እስከዛው እንግዲህ እግዚአብሔር የተመሰገነ ይሁን። ትልቁ ነገር መስራት ያለብን ባለፈውም እንደነገርኳችሁ እንዲህ አይነት ነገሮች ላይ ህብረተሰቡ አብሮ ተረባርበን መስራት አለብን። ሚዲያዎቻችንን ለእንዲህ አይነት ጥሩ ነገር ማዋል አለብን። ሁላችንም share እያደረግን ሀሳቡን ማጋራት መቻል አለብን። ነቅተን መሳተፍ አለብን። እምነታችን ነው። ነገ ሁል ጊዜ መጨረሻችን የነፍሳችን ጉዳይ ነውና ለነፍሳችን ጠንክረን መስራት አለብን። የስጋ ነገር ስጋ ነው፣ ያልፋል። ለጊዜው ያስፈልገናል፣ ግን ኃላፊ ነው። ትልቁ ነገር ነፍሳችን ላይ ነው ትኩረት ማድረግ ያለብን የሚለውን ለማሳሰብ ነው። ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ከዚህ ላይ ይቆየን። የነገ ሰው ይበለን። ስለምትከታተሉን እጅግ እንወዳችኋለን። ሰላም ሁኑልን።